በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 9 ቀን አቡነ እስትንፋሰ ክርስቶስ ራሳቸው ተዘቅዝቀው ባህር ውስጥ መቆም የጀመሩበትና ከ9 ዓመት በኋላ ጌታችን ተገልጦላቸው ኢትዮጵያ ምሬልሃለሁና ከባህር ውስጥ ውጣ በማለት ከባህር ካወጣቸው በኋላ ለአባታችን ቃል ኪዳን ያጸናበት ዕለት ነው። ዳግመኛም የአምስቱ አህጉር ኤጲስቆጶስ ቅዱስ ቴዎድሮስ በሰማዕትነት አረፈ። ዳግመኛም የቆጵሮሱ ቅዱስ ታኦድሮስ በሰማዕትነት ያረፈበት ቀን ነው። ከታኦድሮስ ጋራም ሶስት ሴቶችና እነርሱን ያሰቃዩት የነበሩት ሁለቱ መኳንንት ሉኪያኖስና ድግናኒዮስ በጌታችን አምነው ምስክር ሆነው ያረፉበት ዕለት ነው። መስተጋድል አባ ሕልያን ዕረፍቱ ነው። የግብፃዊ የቅዱስ ሰርጊስ ቤተ ክርስቲያኑም የከበረችበት ዕለት ነው። ከአባ ኤሴ ጋራ በሰማዕትነት ያረፉት 5504 ሰማዕታትም መታሰቢያቸው መሆኑ ስንክሳሩ በስም ይጠቅሳል። ቅዱስ ቴዎድሮስ ሰማዕት። ዲዮቅልጥያኖስ በካደና ጣዖታትን ባመለከ ጊዜ አምናን ያሰሩና ዲዮቅልጥያኖስ በካደና ጣዖታትን ባመለከ ጊዜ አማንያንን ያስሩና ይገድሉ ዘንድ መኳንንቱ ሁሉ ወደ አገሮች ሁሉ ላከ። ስሙ ፍላጦስ የሚባል መኮንንም ወደ አፍራቅያ ሀገር ላከው። በዚያም ለክርስቲያኖች ወገን መምህር የሆነውን ቅዱስ ቴዎድሮስን ወደ እርሱ አስጠርቶ ለጣዖት እንዲሰዋ አዘዘው። ቅዱስም ሰማይና ምድር ለፈጠረ ለእውነተኛው አምላክ ለኢየሱስ ክርስቶስ ብቻ ነው የምሰዋው እንጂ በሰው እጅ ለተሰሩ ለረከሱ ጣዖታት አልገዛም አለው። መኮንኑም ይህን ኃይለ ቃል ከቅዱስ ቴዎድሮስ አንደበት በሰማ ጊዜ በታላቅ ቁጣ ሆኖ ለ40 ቀን በፍርፍራትና በፍርፍትና በስቅላት ለ40 ቀን በግርፋትና በስቅላት በእስራትና በመንኮራኩር እንዲያሰቃዩት አዘዘ። እንዳዘዘውም ለ40 ቀን በእጅጉ ካሰቃዩት በኋላ በመጨረሻም አንገቱን በሰይፍ ቆረጡትና ሰማዕትነቱን በድል ፈጽሞ የክብር አክሊል ተቀናጀ። ረድኤቱ በረከቱ በሁላችን ላይ እጥፍ ድርብ ሆኖ ይደር፣ በምልጃው ይማረን። ቅዱስ ታኦድሮስ ሰማዕት። ይህ ቅዱስ ክርስቲያን በመሆኑ ይልቁንም የቆጵሮስ ኤጲስቆጶስ በመሆኑ ብቻ በመኳንንቶቹ በሉኪያኖስና በድግናኔዎስ ዘንድ ከሰሱት። መኳንንቱም ወደ እርሱ አስቀርበው መረመሩት። ቅዱስ ታኦድሮስም በጌታችን ታመነ። እነርሱም እየደበደቡ ለጣዖት እንዲሰዋ ባስገደዱት ጊዜ ቅዱስ ከወደቀበት እየዳሃ ሂዶ ጣዖቱን ረገጠውና ከመንበሩ ላይ ገልብጦ ጣለው። መኳንንቶችም የሚያመልኩትን ስላቃለለባቸው በዚህ ተቆጥተው ቅዱስ ታኦድሮስን በእጅጉ አሰቃዩት። ስጋውንም በማቅ ጨርቅ ጠቅልለው ኮምጣጤ ነክረው ፋቁት። እርሱም ጣዖታቱን ይረግም ነበር። የሚናገርበትን ምላሱን ቆረጡት። አንዲትም ሴት የተቆረጠች ምላሱን አንስታ ሆዱ ላይ ቢያደርጋት በተአምራት ተዘርግታ አፉ ውስጥ ገብታለች። እንደገናም እንደነበረች ሆነች። አንዲት ነጭ ርግብ መጥታ በቅዱስ ላይ ስትዞር ሌላ ሶሪት ወፍ መጥታ በላዩ ተቀመጠ። በዚህ ጊዜ መኮንኑ ሉኪያኖስን በጌታችን አመነ። ድግናኔዎስም ግን ተቆጥቶ ቅዱስ ታኦድሮስን ይከተሉት የነበሩትን ሶስት ሴቶች በሰማዕትነት ገደላቸው። ቅዱስ ታኦድሮስም ነፍሱን አሳልፎ በሰጠ ጊዜ ርግቧና ሶሪት ወፏ በረው በረው ሄዱ። ሉኪዮስም ድግናኔዎስን የክርስቲያን ሃይማኖት የቀናች እውነተኛ እንደሆነች መከረው። እርሱም የተመለከታቸው ተአምራት አስተውሎና የጓደኛው ምክር ሰምቶ በጌታችን አመነ። ከዚህ በኋላ ሉኪያኖስና ድግናኔዎስ ከቆሮንቶስ አገር ወደ ቆጵሮስ በመርከብ ሄዱ። በዚያም ሌላኛው መኮንን ክርስቲያኖችን ሲያሰቃይ ሉኪያኖስ ከጓደኛው ተሰውሮ በመሄድ በመኮንኑ ፊት የጌታችን ክብር በመመስከር የጣዖታቱን መንበር ገለበጠው። መኮንኑም ራሱን በሰይፍ አስቆረጠውና የሰማዕትነት አክሊልን ተቀናጀ። ድግናኒዮስም ስጋውን ወስዶ ገንዞ ቀበረውና እርሱም በተራው በመኮንኑ ፊት ቀርቦ ጣዖታቱን በመርገም የጌታችን አምላክነት መሰከረ። አሁንም ከሃዲው መኮንን የድግናኒዮስን ራስ በሰይፍ አስቆረጠው። የክብር አክሊልም ተቀበለ። ረድኤቱ በረከቱ በሁላችን ላይ እጥፍ ድርብ ይሁን፣ በጸሎቱም ይማረን። በዚህ ዕለትም መስተጋድላን አባ ሕልያን ይታሰባል። የዚህም ቅዱስ ሀገሩ አይነ ፀሐይ ይባላል። አባቱ ዲስጣ እናቱ ካልሞና ይባላሉ። ሕልያንም በወጣትነት የተመሰገነ የወርቅና የብር አንጥረኛ ነበር። በአንዲት ዕለትም ከአረብ አገልጋዮች የሆነች ሴት መጥታ የጆሮ ጉትቻ ከሰራላት በኋላ ዋጋውን ቢጠይቃት ወንዶች ከሴቶች የሚሹትን ብትሻ እንሆኝ አለችው። ሌላ ገንዘብ ግን የለኝም አለችው። እርሱም ይህን በሰማ ጊዜ አንቺ የጨለማው አበጋዝ ልጅ ከእኔ ራቂ ብሎ ገሰጻት። ከዚህ በኋላ የነፍሱን ድህነት አስቦ ገንዘቡን ለእናቱ ሰጥቶ ራስ ወዳለ ገዳም ራቅ ወዳለ ገዳም ሄዶ ይሄድ ዘንድ ተነሳ። እግዚአብሔርም መንገዱን አቅንቶለት ረዥሙን መንገድ አቅርቦለት ወደ ኤርትራ ባህር ዳርቻ በአንዲት ቀን ደረሰ። በዚያም ቆሞ ሳለ ነጭ ልብስ የለበሱና እንደ ፀሐይ የሚያበራ መስቀልን የተመረኮዙ ሶስት ሰዎች ተገለጡለትና ከእነርሱ ጋር ወሰዱት።
ወደ አትክልት ቦታም በደረሰ ጊዜ በትርና የእንቁ መስቀል ሰጡት። በዚያም በአንዲት ጸለዩና በአንድነት ጸለዩና ሰገዱ። ቅዱስ ሕልያንም ሰግዶ ቀና ሲል እነርሱን አጣቸው። በመለየቱም አዝኖ አለቀሰ። በዚያም በአትክልቱ ቦታ ቅጠል እየተመገበ ልብሱንም ቅጠል ሆኖ ኑሮን በብሕትውና አደረገ። ወደ ዋሻም ለመሄድ ባሰበ ጊዜ የሰጡት በትረ መስቀል ታበራለች። ሰይጣንም መልካም ተጋድሎውን ስላየ ቀናበት። በፈተና ሊጥለውም በማሰብ በሰው ተመስሎ ወደ ክፉ ሰዎች ዘንድ ሄዶ እዚህ ቦታ የተሰወረ ገንዘብ አለ፣ ጠባቂው አባ ሕልያን ነው፣ እርሱን ከያዛችሁ ያለበትን ያሳያችኋል አላቸው። ሰዎችም እየመራ መጣቸውና ከወንዝ ማዶ በደረሱ ጊዜ መሻገሪያ አጡ። ውሃም እጅግ ተጠምተው ነበርና ሰይጣንም ወደ አባ ሕልያን በመሄድ ውሃ ተጠምተዋልና መሻገሪያ አጥተው ተቸግረው ሳለ ውሃ የማታጠጣቸው ለምንድነው አለው? እርሱም ሲሄድ ሰዎች የሚይዙት መስሎት ነበር። አባ ሕልያን ሄዶ ውሃ ቀድቶ አጠጣቸው። እነርሱም ባዩ ጊዜ ምንም የሌለው ድሃ መሆኑን አውቀው ተውት። ሰይጣንም ተንኮሉ ስለከሸፈበት ስላፈረ ዳግመኛ በደጋግ በመሆን መነኩሴዎች ተመስሎ አባ ሕልያንን ሊያስተው ወደ በዓቱ ሄደ። ቅዱስም በብርሃን መስቀሉ ባማተበ ጊዜ እንደ ትቢያ በነው ጠፉ። የአባ ሕልያንም የእረፍቱ ሰዓት በደረሰ ጊዜ እነዚያ መጀመሪያ የተገለጡለት ሶስት ሰዎች ዳግመኛ ተገለጡለት፣ ገድሉን ጻፉለት። ቅዱሱ ባረፈ ጊዜ በክብር ቀበሩት። ረድኤቱ በረከቱ በሁላችን ላይ እጽፍ ድርብ ሆኖ ይደር። አቡነ እስትንፋሰ ክርስቶስ። አቡነ እስትንፋሰ ክርስቶስ አባታቸው መልአከ ምክሩ፣ እናቱ ወለተ ማርያም ይባላሉ። የተወለዱበት ልዩ ቦታ ወሎ ክፍለ ሀገር ዳውንት ነው። በተወለዱ ዕለት ተነስተው በእግራቸው ቆመው ሶስት ጊዜ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው ፈጣሪያቸውን አመስግነዋል። የስማቸው ትርጓሜ የአብ የወልድ የመንፈስ ቅዱስ እስትንፋስ፣ አንድም የክርስቶስ እስትንፋስ ማለት ነው። ቅዱስ ሚካኤል እየጠበቃቸውና በመንገዳቸው ሁሉ እየመራቸው ነው ያደጉት። መንፈስ ቅዱስ ልቦናቸውን ብሩህ አድርጎላቸው በ5 ዓመታቸው የቅዱሳን መጻሕፍትን ቃላት ብሉያትን፣ ሐዲሳትን፣ ድርሳናትን ጠቅልለው አውቀዋል። በተወለዱ በ14 ዓመታቸው ወደ አቡነ ኢየሱስ ሞዐ ደብረ ሐይቅ ገዳም ሂደው ከባህር ዳር ቆመው የሙሴ ጸሎት ወደ እግዚአብሔር በጸለዩ ጊዜ የታዘዘ መልአክ መጥቶ ባህሩን አሻግሯቸው ወደ ቤተክርስቲያን ገብተዋል። ለ3 ዓመታትም ያህል በሐይቅ ገዳም ለመነኮሳት እንጨት በመልቀምና ውሃን በመቅዳት ለአባቶች መነኮሳት ምግብ የሚሆነውን አሳ ከባህር ውስጥ በማምጣት አገልግለዋል። አባታችን እስትንፋሰ ክርስቶስ 40 መዓልት 40 ሌሊት ከጾሙ በኋላ ምንም እህል ሳይቀምሱ ጌታችን ኢየሱስ ክርስቶስ አስቀድሞ ለሙሴ በደብረ ሲና እንደሰጠው ለአባታችን ወደ ተሰጣቸው ወደ እርሳቸው መጥቶ 10ሩን ቃላተ ኦሪት ስድስቱን ቃላተ ወንጌል በሰጣቸው የተጻፈባቸው ሁለት ጽላቶች ሰጧቸዋል። አቡነ እስትንፋሰ ክርስቶስ ቤተክርስቲያን ከሰሩ በኋላ ዕለቱን ስንዴ ዘርተው ወይን ተክለው ጽድ ወይራና ግራር ተክለው በአንዲት ቀንም ለቤተክርስቲያን አገልግሎት ዕለቱን አድርሰዋል። ስንዴውን ለመስዋዕት ወይኑን ለቁርባን በተአምራት አድርሰዋል። አባታችን በጸሎት ላይ እንዳሉ መልአኩ ቅዱስ ሚካኤል ተገልጦ መጥቶ አባታችን በደመና ጭኖ ወስዶ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት አቆማቸው። ጌታችን በቅዱሳን ሁሉ እንዲባረኩ ካደረጋቸው በኋላ መልአኩን ወደ ተወለድኩባት ወደ ኖርሁባት ቦታ ወደ ኢየሩሳሌም አድርሰው ብሎት ኢየሩሳሌምን አሳልሞ ሀገራቸው መልሶ አምጥቷቸዋል። አባታችን ሁሉንም የኢትዮጵያን ቅዱሳን ገዳማት ተዘዋውሮ ሲጎበኙ በሕይወተ ሥጋ የሌሉት የገዳማት ቅዱሳን ሁሉ በአካል ይገለጡላቸው ነበር። ጎጃም ውስጥ እያስተማሩ እያጠመቁ የታመሙትን እየፈወሱ የዕውራን ዓይን እያበሩ ሙታንን እያስነሱ ብዙ ካገለገሉ በኋላ ለ9 ዓመታት በባህር ውስጥ ገብተው ቁልቁል ተዘቅዝቀው ለኢትዮጵያ ጸልየው የምሕረት ቃል ኪዳን ተቀብለዋል። ከ9 ዓመት በኋላ ጌታችን መጥቶ ከመነኮሳት ሁሉ ብልጫ ያለህ ወዳጄ ሆይ ኢትዮጵያና ሕዝቧ ምሬልሃለሁ፣ ከዚህ በኋላ ውጣ በማለት በሞት የሚያርፉበት ቀን ነግሯቸዋል። ጻድቁ ወደ ደብረ አስጋጅ በሄዱበት ጊዜ ፀሐይ ልትገባ ስትል በጌታችን በኢየሱስ ክርስቶስ ስም አውግዤሻለሁ፣ ለመስፍን ኢያሱ በገባኦን እንደቆምሽ አሁንም ቀጥ ብለሽ ቁሚ ብለው ገዝተዋታል። ፀሐይን አቁመዋል። አቡነ እስትንፋሰ ክርስቶስም ደብረ አስጋጅ ሲደርሱ ፀሐይ አፍ አውጥታ አቡነ እስትንፋሰ ክርስቶስ ሆይ እገባ ዘንድ ፍታኝ ስትላቸው እግዚአብሔር ይፍታሽ ባሏት ጊዜ ጠልቃለች። ጻድቁ ሌላው በእጅጉ የሚታወቁበት አንድ ትልቅ ቃል ኪዳን አላቸው። በአምላክ ልቦና የሚገኝ፣ በእመቤታችን በቅድስት ድንግል ማርያም ልቦና የሚገኝ፣ በቅዱስ ሚካኤል በቅዱስ ገብርኤል ልቦና የሚገኝ እንደ መልአክ እንደ መልክዓ መድኃኔዓለም ያለች እጅግ አስገራሚ ጸሎት አለቻቸው። እርሷን ጸሎት በጸለዩ ጊዜ እልፍ ነፍሳትን ከሲኦል ያወጣሉ። ጸሎቷም የመድኃኔዓለምን የሰውነት ክፍሎች በሙሉ እየጠቀሰች እያንዳንዱ የሰውነት ክፍሎችን የተቀበሉትን ጽዋትወ መከራ ሁሉ ታዝዛለች። በእያንዳንዱ ክፍልም የጸሎት ማሳረጊያ አቡነ ዘበሰማያት ይደገማሉ። ንስሐ የገባ ኃጢአተኛ ሰው እንኳን ቢሆን ይችን የአቡነ እስትንፋሰ ክርስቶስን ጸሎት በጸለየ ጊዜ ሺህ ነፍሳትን ከሲኦል እንደሚያወጣ ጌታችን በማይታበል ቃሉ ለአባታችን ነግሯቸዋል። እያንዳንዱ የመድኃኔዓለም የሰውነት ክፍሎች በሙሉ እየጠቀሰች መከራውን የምታዘክረው ይህች በአምላክ ልቦና ያለች ግሩም የሆነች ጸሎት ነፍሳትን ከሲኦል አታወጣም ብሎ የሚጠራጠር ቢኖር መንግስተ ሰማያትን አያያትም።
ይህንንም የአቡነ እስትንፋሰ ክርስቶስ ጸሎት የምናገኘው ከገድላቸው ላይ ነው። ጻድቁ ታኅሳስ 8 ቀን ተወልደው ሚያዝያ 9 ቀን በታላቅ ክብር አርፈዋል። የአቡነ እስትንፋሰ ክርስቶስ ረድኤታቸው በረከታቸው በሁላችን ላይ እጽፍ ድርብ ሆኖ ይደር። ለወዳጆቹ በምድር መከራን ሕማምን በመንግስተ ሰማያት ታላቅ ክብር ለሚሰጥ ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይድረሰው። ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል። የሐዋርያት ሥራ ምዕራፍ 14 ከቁጥር 21። ይህን ስለ ክርስቶስ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ምዕራፍ 2 ከቁጥር 29። በብዙ መከራ ወደ እግዚአብሔር መንግስት ገባ ዘንድ የጠራን የአብርሃም ሥላሴ ይክበር ይመስገን። የአቡነ ኪሮስ ረድኤታቸው በረከታቸው፣ የአቡነ እስትንፋሰ ክርስቶስ ረድኤታቸው በረከታቸው፣ የሁሉም ቅዱሳን ረድኤታቸው ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።